ሰላም እንደናችሁ የብሬቴክ ቱብ YouTube channel ቤተሰቦች እንደምን ቆያችሁ? ያው ዛሬ አዲስ መረጃ ይዤላችሁ መጥቻለሁ። ዛሬ የሚያሳያችሁ የሆነች ጽድት ያለች ብር የምትሰሩበት application ወይም link አሳያችኋለሁ ማለት ነው። እንዴት እንደምትመዘገቡ፣ እንዴት ብር መስራት እንደምትችሉ አሳያችኋለሁ። እና application ኑ ወይም በ link ኡ ስንገባ ፕሮጀክቱ ወይም company ው የ business company ነው። OFR ወይም ኦፍረንታል በመባል ይታወቃል ማለት ነው። እንደነ GTM፣ እንደነ Infinity Power፣ እንደነ BBH ከዚህ በፊት እንደምታውቁት የሰራችሁት አላችሁ። አዲስ የሆናችሁት ደግሞ ብር invest አድርጋችሁ ከዛ ሰው በመጋበዝ ዕለታዊ income በማግኘት የምታተርፉበት platform ስለሆነ መመዝገብ የምትፈልጉት በ description box ውስጥ link ኡን አስቀምጥላችኋለሁ ወይም በ screen ላይ የምታዩት የቴሌግራም address ላይ ገብታችሁ hi በሉኝ፣ በዛም link ይልክላችሁ ይሆናል። እና ወደ process ኡ እንግባ። እና እንደምትመለከቱት platform ኡ መጀመሪያ ስትመዘገቡ እንደዚህ ይመስላል ማለት ነው። Platform ኡ ላይ ስትመዘገቡ፣ እሺ ይቅርታ፣ እና ስትመዘገቡ መጀመሪያ ላይ ያለው እዚህ ጋር ሞባይላችሁን ታስገባላችሁ። ማለት ከ9 ጀምሮ 9 16 ምናምን ብላችሁ ስልክ ቁጥራችሁን ታስገባላችሁ መጀመሪያ ስትመዘገቡ። ሁለተኛ ላይ password የሆነ 6 digit ያህል የሆነ ቁጥር ታስገባላችሁ። ይህ ማለት ከዚህ በኋላ login የምታደርጉበት password ታስገባላችሁ ማለት ነው። ከዛም password ኣችን 1 2 3 4 5 6 እንደ ምሳሌ። ቀጣይ ራሱን password again confirm እናደርጋለን። Password again ይላል፣ ራሱን እንጨምራለን። እዚህ ጋር እንደምታዩ invitation code automatically በራሱ ያመጣል። በእኔ link ከገባችሁ የራስን invitation code ያመጣል፣ አውቶማቲክ ነው። እና አራተኛ ደግሞ ማለት አምስተኛው verification code። እሺ፣ እና verification code እዚህ ጋር box ውስጥ ያመጣል ማለት ነው። እንደምታዩት እዚህ ጋር box ውስጥ ለምሳሌ አሁን YWRX የሚል አለ። ካፒታል ከሆነ capital፣ small ከሆነ small በማስገባት እያያችሁ exactly እዚህ ጋር ያለው box ውስጥ ያለውን እዚህ ላይ ትሞላላችሁ ማለት ነው። ይህ የማይነበብላችሁ ከሆነ box ኡን ንኩትና ቀያይሩት። ለምሳሌ እንደዚህ ስትነኩት አሁን DDSQ ይላል። ሲነካ ደግሞ ይቀይራል። እስከሚነበብልን ድረስ ቀይራችሁ እሱን እዚህ ላይ መሙላት። ከዛን ከላይ እንደምታዩት እንዳሳያችሁት በትክክል ይህንን ከሞላችሁ መጀመሪያ ስልካችሁን ከ9 ጀምራችሁ password ራሱን again password ድጋሜ፣ ከዛን እዚህ ጋር verification code፣ invitation code automatic በራሱ ያመጣል። Verification code እዚህ ጋር box ውስጥ ካሉት letter ኦች exactly እዚህ ላይ ከሞላችሁ sign up ታደርጋላችሁ። Sign successfully ካለ በኋላ የምትገቡት በ login ነው። ማለት ከተመዘገባችሁ በኋላ ሌላ ቀን ስትገቡ እንደዛ አትሞሉም ማለት ነው። Login ብላችሁ ስልካችሁ ለምሳሌ 953 የራስን ስልክ ቢሞላ ከዛን የራስን password እዚህ ጋር ሞላለሁ። ከዛን login ይላለሁ። Logined successful ይላል። ስትመዘገቡ ራሱ sign up successful ይላችኋል ማለት ነው። መረጃውን በትክክል ከሞላችሁ ሌላ ቀን ከተመዘገባችሁ በኋላ ሌላ ቀን የምትገቡ ከሆነ register ሳይሆን login ነው። ከዛን okay ይላለሁ። Platform ኡ እንደምታዩት home ላይ እነኚህ feature ኦች አሉ። Home ላይ የምታገኙት application download ለማድረግ፣ duets ይሄ አዲስ አዲስ የመጣ ነው። Friend ደግሞ እዚህ friend ላይ ገብታችሁ ይሄን link copy አድርጋችሁ ለሰው ትልካላችሁ ማለት ነው። ለሰው ትልካላችሁ እና invitation በዚህ መልክ ሰው እንዲጋብዛላችሁ። ግን መጀመሪያ process ኡን ቀለል ለማድረግ፣ ቀለል አድርጌ ለማሳየት መጀመሪያ ስትመዘገቡ እዚህ my ውስጥ ትመጣላችሁ። My ውስጥ መጥታችሁ ብር ለምሳሌ አሁን እኔ የሰራሁት ብር እዚህ ጋር አለ። Total income አጠቃላይ ከተመዘገብኩት ቀን ጀምሮ የሰራሁት ብር ነው። Total recharge የሚለው የኔ እንትን ነው፣ Invest ያደረኩት 550 ብር ነው። አስቡት እስቲ፣ የነገ 2 ሳምንት ነው። ሐሙስ ጀምሬ ነበር። የነገ 2 ሳምንት በ550 ገብቼ አሁን 4211 ብር ከ64 ሳንቲም ሰርቻለሁ። ይሄ ሁሉም አውጥቻለሁ እና ብትመዘገቡ በጣም አሪፍ ነው ብዬ recommend አደርጋችኋለሁ። እና ልክ ስትመዘገቡና የገባችሁ recharge የሚለው ውስጥ ትገባላችሁ። Recharge ከዛ በስንት የእናንተ invest amount ኡ፣ በስንት ካፒታላችሁ በስንት መግባት እንደምትፈልጉ እዚህ ጋር ትመርጣላችሁ። ለምሳሌ 550 ከሆነ ትመርጣላችሁ። ከዛን እዚህ ጋር ከታች እንደምታዩት recharge የሚለው ትነካላችሁ። ከዛን "Submit successfully, please complete payment" ምለው okay ትላላችሁ። ከዛን okay ካላችሁ እዚህ ጋር tip ያመጣላችኋል። Okay ትሉና እዚህ ጋር ለምሳሌ Commercial Bank of Ethiopia የ CBE account ኣቸው የተለያየ ያመጣል። የዳሽንም የ CBE ም ሊያመጣላችሁ ይችላል እና ኮፒ አድርጋችሁ account ኡ ላይ ብር ታስገባላችሁ። ብር ይህንን ኮፒ አድርጋችሁ በ mobile banking transfer ካደረጋችሁ በኋላ በባንክ tip ኡ ላይ የሚሰጣችሁ ID አለ። Transaction ID FTT FT ምናምን የሚል ID አለ። 12 digit የሆነ እሱን ኮፒ ታደርጋላችሁ። ከ message ኣችሁ transaction message ከመጣላችሁ ኮፒ አድርጋችሁ በዚሁ መልክ ትገባላችሁ። ገብታችሁ "I have made this bank transfer" የሚል አለ ከታች። ይህም ስትነኩ ይኸው ID አስገባ ይላል። Submit transaction ID example ይኸው እዚህ ጋር FT 24 ምናምን የሚል አለ እና እዚህ ውስጥ መታችሁ paste ታደርጋላችሁ። ከዛን submit transaction ID ስትሉ payment successful ይላችኋል። አለቀ። ይሄ transaction በዚህ መልክ ከጨረስን አሁን ሚቀረን ስንመለስ ብሩ እዚህ ጋር ያሳያል፣ display ያደርጋል ማለት ነው። እና ከዛን product ውስጥ መተን product እንገዛለን። Product ለምሳሌ የሶስት ሺህ ማለት በ3,000 ብር ከገባን እዚህ ጋር ባለ 550 እና 2500 እንገዛለን። ያስገባችሁት መጠን እዚህ ጋር product ኡን ትገዛላችሁ። እኔ አሁን በ550 ስለገባው እቺን hair dryer የጸጉር ማድረቂያ ማሽኑን ነው ገዛሁት። እና ይህንን ከገዛም በኋላ እንደዚህ ስትንኩ እዚህ ጋር pay now ይላል። Pay now ካለ ደግሞ ያው እዚህ ጋር confirm ታደርጋላችሁ ማለት ነው። Confirm ካደረጋችሁ ትመለሳላችሁ። Successful ይላችኋል። ከዛ በኋላ የሚቀራችሁ password የ withdrawal password ማሰራት ነው። እዚህ ጋር የምታዩት withdrawal password የሚል button አለ። እዚህ ላይ መታችሁ መጀመሪያ password ኡን ታስገባላችሁ። መጀመሪያ ማለት ቅድም አሁን ስንመዘገብ የሆነ password ሰርተናል። ከዛኛው ጋር መመሳሰል ያለበትም ወይ በአንድ digit እንዲበልጥ አድርጉ ወይም የተለየ ማድረግ ትችላላችሁ። እዚህ ላይም ስድስት digit የሆነ password ታስገባላችሁ። ራሱን confirm ታደርጋላችሁ። ድጋሚ እዚህ ጋር ኢሜይላችሁን ታስገባላችሁ። ከዛን እቺ send button ሳትነኩ ማናጀሯን ሳንዲ ትባላለች። እሷ ጋር እንትን እሷን address ማስቀምጥላችኋለሁ። Verification code ትልካለች። እሷ verification code ከ manager ዋ ማለት ነው። አራት digit የሆነ ትልካለች። ከዛን ከላይ ከሞላችሁ እዚህ ላይ verification code ታስገቡና confirm ታደርጋላችሁ። ከዛም በዚህ መልክ ብር የምታወጡበት ወደፊት ብር የምታወጡበት password set ታደርጋላችሁ። ወደ ቀጣዩ step ስናልፍ እዚህ ጋር my bank account የሚል አለ። My bank account ውስጥ መጀመሪያ እንደምታዩት ስማችሁን ትሞላላችሁ። ከዛን የባንክ account ቀጥሎ ደግሞ የ Commercial ነው፣ የአዋሽ ነው። እዚህ ውስጥ እንደምታዩ ብዙ አይነት ባንክ ኢትዮጵያ ውስጥ ካሉት አብዛኛው ባንኮች እዚህ ላይ ያሉ ጸደይ፣ Development Bank of Ethiopia፣ ዘመን፣ ሂጅራ፣ ስንቄ፣ ወጋገን፣ ዳሽን፣ ህብረት ባንክ ምናምን ብቻ አሉ እዚህ ውስጥ። እናንተ ያላችሁትን ትመርጡና account ኡን እዚህ ላይ ራሱን ትጽፋላችሁ። ስልክ ቁጥሩም እሱ automatically ያወጣል የተመዘገባችሁበት ቀን። ከዛን ቅድም የ withdrawal password ብር የምታወጡበት password set ያደርጋችሁት እዚህ ላይ ታስገባላችሁ። ከዛን save bank ታደርጋላችሁ። ከዛን በሚገባ successfully ይላችኋል። ከዚህ በኋላ ጨርሰናል process ኦቹን። የሚቀረን በየቀኑ my order ውስጥ ትገባላችሁ። በየቀኑ daily income ኣችሁን የምትወስዱበት ገብታችሁ get ታደርጋላችሁ። አሁን እዚህ ጋር የኔ አሁን ጥቁር ነው፣ ምክንያቱም ጠዋት ወስጃለሁ። የእናንተ ጠዋት ስትነሱ አረንጓዴ ስለሚሆን ይህንን get ታደርጋላችሁ። ከዛም በየቀኑ ለ3 ቀን ሁለት እዚህ ጋር double ይሆናል። እዚህ hair dryer ኡ ማሽኑ ሁለት ማለት double ይሆናል ለ3 ቀን ይሄ ማለት በየቀኑ 55 ብር ታገኛላችሁ። ከ3 ቀን በኋላ ግን አንድ ሆኖ አንዳንድ 35 27.5 ብር get ታደርጋላችሁ ማለት ነው በየቀኑ። ከዛን my team ውስጥ ገብታችሁ ለምሳሌ እኔ አሁን 22 ሰው ጋብዣለሁ እስከ ዛሬ ማለት ነው። ግን የኔ team ብዛት 55 ነው። የተመዘገበ ደግሞ በእኔ link ብቻ የተመዘገበ 53፣ ከዛ ውስጥ ብር የከፈለ 22፣ አጠቃላይ ከኔ ስር ያሉት የኔ team የሆኑት የተመዘገቡት 141፣ ግን ብር የከፈሉት 55፣ እስከ C level እስከ D level አሉት ማለት ነው። እና እንደምታዩት እዚህ ላይ ብዙ እንትን አለ። በ3,000 የገባም አለ፣ በ550። እና በዚህ መልክ ከተመዘገባችሁት ልክ ስትመዘገቡ 110 ብር አላችሁ ቦነስ። ከዛን ሰው ስትጋብዙ 100 ብር ታገኛላችሁ። ሁለት ሰው ከጋበዛችሁ 220፣ ሶስት ሰው ከሆነ እንዲህ እያለ ይቀጥላል ማለት ነው። እና በየቀኑ ለ3 ቀን 55 ብር፣ ከዛ በኋላ 27 ሰባት ታገኛላችሁ። እና ቪዲዮአችን እስከዚሁ ነው። ያልገባችሁ ነገር ካለ የኔ የቴሌግራም address አስቀምጥላችኋለሁ፣ contact አድርጉኝ። Link ኡን ደግሞ description box ላይ አስቀምጥላችኋለሁ። ካልሆነ በቴሌግራም ላይ ጠይቁኝ። ይመቻችሁ።